صلاة الله يا صاحب الإسراء والمعراج، ሰላም ይውረድቦ የከውኑ ሲራጅ።
بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وأصلي وأسلم على أشرف المرسلين وعلى آله وصحبه أجمعين. أما بعد، إخوة الإيمان، فيقول الله سبحانه وتعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. صدق الله العظيم. إخوة الإيمان، ليلة الإسراء والمعراج የነቢያችንን ዓለይሂ ሰላቱ ወሰላም የዳዕዋን አቅጣጫ የቀየረና የዚህ ዓለም መሪ ማን መሆኑን፣ የመጨረሻ መሪ ማን መሆኑን ያረጋገጠበት ትልቁ ሌሊት ሲሆን፣ በተለይ ለነቢያችን ዓለይሂ ሰላቱ ወሰላም ከማ ቃለ ዑለማ አፍደሉ ሌይል፣ የተሻለው ሌሊት፣ ለሳቸው ድንቅ የሆነ ሌሊት ማለት ሌይለቱል ኢስራ ወልሚዕራጅ ነው። ይህ ጉዞ አላህ ስብሓነሁ ወተዓላ በሚገርም ሁኔታ ይገልጸዋል። ምን በማለት? ቢከሊመት ተዓጁብ በመጥቀስ ሱብሓን ይለዋል። ሱብሓን ማለት አላህ ስብሓነሁ ወተዓላ እራሱ ያካሄደውን የራሱን ጉዞ እንደገና በማድነቅ ምዕራፉን ምዕራፍ በመስጠት ሱረት ኢስራ በማለት እንደገና ደግሞ ሱብሓን ብሎ ይጀምረዋል። ሱብሓን ማለት አላህ ስብሓን ወተዓላን ከማንኛውም ነገር ማጥራት ነው። አላህን የሚመስል ነገር የለም። ፊ ሲፋቲሂ ወዛቲሂ ወአፍዓሊሂ ለይሰ ከሚስሊሂ ሸይኡን እንዳለው አላህ ምንም የሚመሳሰለው ነገር የለም። ይህ ስራና ጉዞ የሰው አንጎል ሊደርስበት የማይችል ታላቅ ጉዞና ምርጥ የሆኑ ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋውን በሚያካሂዱበት ሰዓት በዚህ መካና ቀጥሎም በጣይፍ ላይ የደረሰባቸው ሁኔታ፣ የመካ ሰዎች አልቀበልም ሲሏቸው፣ ቀጥሎ ደግሞ በቅርብና የቤት ባለቤታቸው ከቤት የሚደግፏቸው፣ ከውጭ የሚደግፏቸው አቡ ጣሊብ በአንድ ጊዜ በተከታታይ ወደ አኺራ መሄዳቸውና ያ ሁኔታ ሐዘን ላይ ጨምሮባቸው፣ ቀጥሎ ደግሞ ጣይፍ ይሻላል ብሎ ወደ ጣይፍ ሲሄዱ የጣይፍ ሁኔታ ለወጥ በሚልበት ሰዓት፣ መሬቱ በሚጠብበት ሰዓት አብሽር ያ ዓብዲ ያለበት ሰዓት ነው። አላህ መሬቱ አልቀበልም ቢልህ ሰማዩ ክፍት ነው ለአንተ፣ ዓለሙ በሙሉ ክፍት ነው። አየሩን ከፍትልሃለሁ፣ ሰባቱ ሰማይ ከፍትልሃለሁ። አብሽር፣ ይሄ ጥበት በቀላል ጊዜ ውስጥ የሚላቀቅና ደስታ የምታይበት ሰዓት የምሰጥህ ነው የሚልበት የተገለጸበት ታላቅ ጉዞ ነው። ይህ ጉዞ ምክንያት የሆነው የሚገርም የዳዕዋው አካሄድ አለ፣ የዱዓው አካሄድ አለ። ምን አሉ ረሱል ዓለይሂ ሰላቱ ወሰላም? መቼም ከጊዜ አኳያ እያሳጠርኩ ነው የሚሄደው። اللهم إني أشكو ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين، أنت رب المستضعفين وأنت ربي، إلى من تكلني ብለው እስከ መጨረሻው ረጅም ነው ያሉት ዱዓ የሚገርም ዱዓ ነው። አንድ ሰው የበታች ነኝ በሚልበት ሰዓት፣ ኃይል የለኝም በሚልበት ሰዓት፣ ዘዴ የለኝም በሚልበት ሰዓት፣ ዘዴውም ያንተ ነው ያ አላህ፣ ጉልበቱም ያንተ ነው፣ ሁሉ ነገር አንተ ጋር ነው ያለው በሚልበት ሰዓት አላህ ተደስተው አብሽር ያ ዓብዲ፣ ወደ እኔ ደግሞ እኔ አመጣሃለሁ ያለበት ይሄ ዱዓው ሸክዋ ይባላል። የአቤቱታ ማቅረቢያ። ይህን ዱዓ ነው ነቢዩን ዓለይሂ ሰላቱ ወሰላም ከዚህ አዱኛ ወደ ትልቁ ዓለም አንተ እኮ የተላከው ኢማም አልአንቢያ አድርጌ ነው ብሎ ያረጋገጠበት መሰረቱ የሆነው የዚህ የዱዓ ውጤት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለወደፊቱ የሚጠበቅባቸው ዓላማ አለ። ከአሁን በኋላ አንተ የምታደርገው የዳዕዋ ሁኔታ አለ። ከአሁን በኋላ የምታደርገው አንተ ዳዕዋ ምነማን እንዳካሄዱት ነው፣ ከነማን ጋር ማገናኘት አለብኝ በሚል አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም መጀመሪያ ምድራዊ ጉዞ እንዲጓዙ አደረገ አላህ። ያንን ጉዞ ሱብሓን ብሎ ቀለጠው። መነሻውንም በዚች በአንድ አንቀጽ ውስጥ አንድ ሰው ሊጠይቅ የሚችለውን ነጥብ ቁጭ አደረገ። ሱብሓን አለ። ማን ነው የመራው ጉዞውን? አላህ ነው። ማን ነው የሚጓዘው? ዓብድ ነው። የዓብድ ማለት ሩሑም ያለው ጅስምም ያለው ነው። በሙሉ የቀዛም በሚሆን ሁኔታ ከነ ሩሓቸው ከነ ጅስማቸው ነው። አረጋገጠው አላህ። ሱብሓነ ለዚ አስራ ቢዓብዲህ አለ። ዓብድ የሚለው ቃል እኮ ጅስምንም ይመራል፣ ሩሑንም ይመራል፣ የቀዛንም ይመራል። መናም አይደለም፣ ምንም አይደለም። ሙሉ ጉዞ ነው። ሙሉ ጉዞ ነው የተጓዙት። ከዛስ ከተከበረው ቦታ ነው መወስድህ አላቸው አላህ፣ ሚን መስጂድ ሐራም። ከዛስ ከዚህ በፊት የመጡበት አንቢያዎች የነበሩበት የመጀመሪያው ቅብላ የነበረበት ወደ መስጂድ አቅሳ ብሎ ወሰዳቸው። መቼም ከታሪኩ አንጻር ሰይድና ጅብሪል ዓለይሂ ሰላም እዚህ ቦታ ውረድና ስገድ እያላቸው የስሪብ ላይ፣ እዚህ ቦታ ላይ ሰይድና ሙሳ ነበሩ ስገድ እያላቸው፣ እዚህ ቦታ ላይ ሰይድና ዒሳ የተወለዱበት ቦታ ነው ስገድ እያላቸው የታሪክ ቦታ እያሳያቸው ነው የሄደው። ይህ ማለት ታሪክ መጥፋት የለበትም እያልን ነው። አላህ ዑለማዎች የተጓዙበት ቀደምት ነቢያት የሄዱበትን አሳር መጥፋት የለበትም እያለ ሰይድና ጅብሪል እያሳየ ነው ያለው። ከዛ ቤተል መቅዲስ መጡ። እዛ ቤተል መቅዲስ ላይ ምንድን ነው የተፈጸመው? አንቢያዎቹ በሙሉ መጡ። እንደው ኢማሙ አልቡኻሪ የሚሉታል ሐሽር አሉት እኮ፣ መቀስቀስ አሉት። ሐሽር ከመምጣቱ በፊት አስቀድሞ የሆነ ሐሽር፣ ባዕስ ከመምጣቱ በፊት አስቀድሞ የተደረገ ባዕስ፣ እነዛ ሁሉ አንቢያዎችን አመጣ አላህ ስብሓነሁ ወተዓላ። ከዛስ ሰይድና ጅብሪል ኢቃም ያደርጋሉ። ና ተፈደል፣ ኢማሙ አንተ ነህ፣ የአንቢያዎቹ ሁሉ ኢማም አንተ ነህ። እነዛ የት ቦታ ላይ? በተከበረው ቦታ ላይ፣ የተከበሩ ሰዎች በመጡበት ቦታ ላይ፣ የተከበሩ አንቢያዎች በመጡበት ቦታ ላይ ማን ይሆናል መሪው? ረሱል ዓለይሂ ሰላቱ ወሰላም። ምን ማለት ነው ውስጡ? እናንተ ከሰይድና አደም ጀምሮ ያላችሁ አንቢያዎች በሆኑ የእናንተ መሪ ሙሐመድ ነው ዓለይሂ ሰላቱ ወሰላም። ካሁን በኋላ ዓለምን የሚመራው በቃ ረሱል ብቻ ናቸው። ፊ መሻሪቅ ወመጋሪቢሃ የኢማምነትን ቦታ የሰይድ አልአንቢያ ወልሙርሰሊን ቦታ የሚረከቡበት ቦታ አደረገው አላህ ስብሓነሁ ወተዓላ ቤተል መቅዲስን። በሙሉ መጡ፣ በሙሉ ሰገዱ። በማን መሪነት? በነቢያችን ዓለይሂ ሰላቱ ወሰላም አማካይነት። ከዛስ ሚዕራጅ የሚለውን መቼም እያሳጠርኩ ለመሄድ ፈልጌያለሁ። ሚዕራጅ የሚለው ነገር አለ። ሚዕራጅ ሁለተኛው ጉዞ ነው። መሬትና ሰማይ የተዋወቁበት ሰዓት ይባላል። መሬት ያለውና ሰማይ ያለው መላኢካ የተዋወቁበት ወቅት። ይቺ ሌሊት የማትደገም፣ መጀመሪያም ያልነበረች፣ ለነቢያችን ዓለይሂ ሰላቱ ወሰላም የተሰጠች፣ ማንም ነቢይ ያልደረሰበት ቦታ እንዲደርሱ የተደረገበት ሌሊት፣ ካሁን በኋላ እስከ የውሚል ቂያማ ለማንም የማይሰጠው ለረሱል ብቻ የተሰጠበት ሌሊት ነች ሌሊት። ከዛስ በሰይድና ጅብሪል አማካይነት ይወጣሉ። ይገርማል። በር ያንኳኳል። ማን ይላል? ከውስጥ ያለው ዘበኛው ማለት እኔ አላለም፣ ጅብሪል ነኝ። ከዚህ ምን ትወስዳለህ? አንድ ቤት በምትሄድበት አንተ አንድ ቦታ ላይ በር ስታንኳኳ ማን ነው ሲባል እኔ ማለት እንደሌለብህ እያስተማርን ነው ጅብሪል። ቀጥታ ስምህን መናገር አለብህ። ማን ነው ካጠገብ ያለው? እከሌ ነው። ነቢዩ ዓለይሂ ሰላቱ ወሰላም ተልከዋል። መጀመሪያ ማንን የሚያገኙ ይመስሏችኋል? አባታቸውን አደም፣ ሰይድና አደም።
ይኸው አባትህ ነው። አሁን ኢብን ሐጀር ረሒመሁላህ እንዳስቀመጡት ሕክማው የዚህ ሰማይ ላይ ያለው የአንቢያ የእርስ በርስ መገናኘታቸው የተለያየ ዑለማ የተለያየ ሕክማ እስቲንባጥ እያደረጉ አውጥተዋል። ሁሉንም ባይጠቀስ አንደኛውን ክፍል ብቻ እንወስዳለን ዛሬ። ሰይድና አደም፣ ከሰይድና አደም ጋር አገናኛቸው አላህ። ለምንድን ነው ከሰይድና አደም ጋር ያገናኛቸው? ምክንያቱም ይላሉ ኢብን ሐጀር ረሒመሁላህ፣ ሰይድና አደም ከጀነት ከተከበረው ቦታ ላይ ወጥተዋል። አንተም ያ ሙሐመድ በሚቀጥለው ጊዜ ከተከበረው ቦታ ላይ የምትወጣና ወደ መዲና ለመሄድ ሰዓቱ ደርሷልና ሐዘን እንዳይሰማ ለማለት ታሪኩን ለማስታወስ ነው ይላል። ሰይድና አደም ምን አሉ? አባት ናቸው። ወደ ቀኝ ባዩ ጊዜ ይደሰታሉ፣ ወደ ግራ ባዩ ጊዜ ያለቅሳሉ። ወደ ቀኝ ያዩት ልጆቻቸው ጀነት ሲገቡ ነው የሚያዩት፣ ወደ ግራ ሲያዩት ደግሞ የሚያዩት የጀሃነም ሲሆን ነውና አባት ለልጁ ምን ያህል መጨነቅ እንዳለበት፣ ልጁ ሲደሰት፣ ልጁ ጥሩ ቦታ ሲሄድ አባት እንደሚደሰት፣ ልጁ መጥፎ ቦታ ሲሄድ ደግሞ አባት እንደሚያዝን በአዱኛ ብቻ መስላችኋል? ጀላልዲን ስዩጢ ረሒመሁላህ ረሱል ዓለይሂ ሰላቱ ወሰላም ሐዲስ አምጥተው ባዕደል ሞትም አላሉ። ባዕደል ሞት አባት ራሱ ከዚህ የሚሄደው ሰው ዜና ሲደርሰው ልጁ ሳሊህ ከሆነ ይደሰታል፣ ልጁ ሳሊህ ካልሆነ ያዝናል ብሎ አስቀምጧል። ይሄ የማይቀር ጉዳይ ነው እና ልጆች አባቶቻቸው ወደ አኼራ ሄደዋል ብለን እንደ ልብ ለመሆን አንችልም። እነሱን ላ ትኡዙ አባአኩም ቢፊዕል ማዕስያ፣ አባቶቻችሁን ማዕስያ በመስራት አታሰቃዩአቸው የሚል ሐዲስ አለ ጀላልዲን ስዩጢ እንዳቀረቡት። ይሄ የሰይድና አደም ጉዳይ ነው። ከዚህ አለፉና ሁለተኛው ላይ መጡ። ሁለተኛው ላይ ማን ይቀርባሉ? ሰይድና ዒሳና ሰይድና ያሕያ። ለምን? ረሱል ወደ መዲና በሚሄዱበት ሰዓት መዲና ላይ የሚጠብቃቸው ይሁዶች ናቸው። ይሁዶች ሰይድና ዒሳና ሰይድና ያሕያን አሰቃይተዋል። ሰይድና ያሕያን ገለዋል። ሰይድና ዒሳን ለመግደል በሚሞክሩበት ሰዓት አላህ ወደ ላይ ከፍ አድርጓቸው አድኗቸዋል። ያ አሁን የሚጠብቅህ ያለው ምንድን ነው? ያ ሙሐመድ ዓለይሂ ሰላቱ ወሰላም የሚጠብቅህ መዲና በምትሄድበት ሰዓት ይሁዶች አሉ፣ ራስህን አዘጋጅ፣ ሕክማው ይሄ ነው ይላሉ። ሶስተኛው ይኬዳል። ማን ይገጥማሉ? ሰይድና ዩሱፍ። ሰይድና ዩሱፍ ጋራ ምንድን ነው? ሰይድና ዩሱፍ ምንድን ነው የደረሰባቸው? የገዛ ወንድሞቻቸው ጠቅላላ ጠላት ሆነዋል፣ ሐሲድ ሆነዋል። መጨረሻ ላይ ሲደርሱ ደግሞ ሐሲድ የሆኑት ወንድሞቻቸውን አፉ ብያለሁ ብለዋል። ምን ማለት ነው ይሄ? ነገ መካ በምትመጣበት ሰዓት ነቢያችን ዓለይሂ ሰላቱ ወሰላም መካ ህዝብ ያሰቃያቸውን በላይ በሙሉ ኢዝሃቡ አንቱም ጡለቃ እንዲሉ ትምህርት ለማግኘትና ይሄን ለማስታወስ ሰይድና ዩሱፍ መጡ። ሁሉ ምክንያት አለው። ሁሉም መርሐበን ቢአኺ ሳሊሕ ወነቢይ ሳሊሕ አሉ፣ ከሁለቱ በስተቀር ሰይድና አደምና ሰይድና ኢብራሂም። አራተኛው ላይ እድሪስ አሉ። ሰይድና እድሪስ ورفعناه مكانا عليا ብሏል አላህ ስብሓነሁ ወተዓላ። ያ ረሱላላህ ያንተም ደረጃ ከዚህ በላይ ነው ብሎ ለማስታወስ የመጣ ሁኔታ አለ። አምስተኛው ላይ ሰይድና ሃሩን አሉ። ሰይድና ሃሩን ማሕቡብ ናቸው በሰው ዘንድ። በዛን ሰዓት በበኒ እስራኤል ውስጥ ማሕቡብ ናቸው ይባላል። በዚህ ሰዓት ያ ሙሐመድ ዓለይሂ ሰላቱ ወሰላም ዛሬ እኮ የሚጠላህ በሙሉ ነገ ይወድሃል፣ ተወዳጅ ትሆናለህ በሚልና ሌላም ትልቅ ትምህርት የተገኘበት ነው ይላሉ ዑለማዎች። ከዛ የሚቀጥለው ሰይድና ሙሳ ናቸው። ሰይድና ሙሳ ዓለይሂ ሰላም አርሐም ኸልቅ ናቸው። በጣም አዛኝ ኸልቅ ናቸው። እንዳውም ሰይድና ሙሳ ዓለይሂ ሰላም የችግር መፍቻ ናቸው። አንዳንድ ጊዜ ሐዲሱን ስትመለከቱ ነቢያችን ዓለይሂ ሰላቱ ወሰላም አንድ ነገር በሚደርሱበት ሰዓት ሲደርስባቸው رحم الله موسى قد أوذي أكثر مني ይሉ ነበረ። አላህ ይዘንላቸው ሰይድና ሙሳ ከእኔ በላይ ብዙ ነገር ደርሶባቸዋል ይሉ ነበር። የእንትን ምሳሌ የሚሆኑ ነበሩ ሰይድና ሙሳ ዓለይሂ ሰላም። ሌላው ከፍርዓውን ጋር ያደረጉት ትግል አለ። ረሱል ደግሞ የዓለም መንግስታት ጋር ትግል ሊያደርጉ ነው። ለነጃሺ ጽፈዋል ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ በኋላ ለሮም መንግስት ጽፈዋል፣ ለግብፅ ጽፈዋል፣ ለፋርስ ጽፈዋል። የተበጠሰም ተበጥሷል። ጥሩ ሁኔታ መልስ የሰጠም መልስ ሰጥተዋል። ያመነም እንደ ነጃሺ አይነት አለ፣ የሚገጥምህ አለ። ሰይድና ሙሳ እንደገጠመው መውሰድ አለብህ ነው። በዚህም አላበቃም የሰይድና ሙሳ። ሰይድና ሙሳ ለእኛ ውለታ ሰርተዋል። ረሱል ዓለይሂ ሰላቱ ወሰላም 50 ሰላት ይዘው በሚመጡበት ሰዓት ሰይድና ሙሳ ጋር ሲደርስ ስንት አዘዋል? 50። ማሻአላህ ወንድሜ፣ እኔ ብዙ ልምድ አለኝ እና በኒ እስራኤሎች አስቸግሮኛል። ያንተ ኡመት ደግሞ እድሜያቸው አጭር ነው። ስለዚህ ይህን ይዘህ ከምትሄድ ብትቀንስ ነበር፣ ብታስቀንስስ? በዚህ ሰዓት ወጣቶች፣ ቅድም አባታችን ሀጂ ዑመር የተናገሩ በጣም አደገኛ ንግግር ነው። አላህ ዑምራቸውን ያርዝምልና። አወቅኩ ማለት አደገኛ እንደሆነ ነው። ልምድ ካለው ሰው መውሰድ እንዳለብን ነው የምናገኘው። ረሱል በዚህ ሰዓት ምን ማለት ነበረባቸው? እስቲ በእኔ ለባንተ አካሄድ፣ ያ ሙሳ፣ እኔ ደረጃዬ ከአንተ እበልጣለሁ፣ አንተ ከእኔ ደረጃ ያነሰህ ነው። ስለዚህ ምን መሆን አለበት? በቃ 50ውን ይዤ እሄዳለሁ አላሉም። تعليما لأمتي እስከ የውመል ቂያማ ድረስ አንድ ሰው ልምድ ያለውን ነገር የመጣውን ነገር መቀበል እንዳለበትና ቀደም ብሎ የነበሩ በታሪክ ላይ የተካሄደውን ነገር እኔ አውቃለሁ ይሄ ነው አካሄዱ በሚልበት ሰዓት መቀበል እንዳለበት ነው። ያ ነገር ባይቀበሉ ረሱል ዓለይሂ ሰላቱ ወሰላም 50 ሰላት ይዞ ይመጣ ነበር። 50 ሰላት ይሆንብን ነበር። ወላኪን እሺ በማለታቸው፣ መርሐባ የታላቅን ምክር እቀበላለሁ በማለታቸው ሲመላለሱ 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 ሲመልሳቸው ከ50 ወዴት ወረደልን? 50 ወረደልን፣ አምስት ወረደልን። ግን በተግባር 50 ሆነ። በሰዋብ 50፣ በተግባር አምስት። ሱብሂ የሰገድክ እንደሆነ 10 ሱብሂ ይሆንልሃል። ዙሁር የሰገድክ እንደሆነ 10፣ ዓስር የሰገድክ እንደሆነ 10፣ መግሪብ የሰገድክ እንደሆነ 10፣ አንድ ላይ 50። አላህ ቃል አይለወጥም አለ። ወላኪን ይህን ውለታ ያደረጉልን ማን ናቸው? ሰይድና ሙሳ ዓለይሂ ሰላም። መቼ የሉም ከዚያ ዱንያ ላይ፣ ባዕደል ሞት። ሩህ ምን ያህል ኃይል እንዳላት ነው የሚያመለክተው። ከዛስ ማን ይገጥመናችኋል መሰላችሁ? ሰይድና ኢብራሂም ዓለይሂ ሰላም። አላህ፣ ሰይድና ኢብራሂም ሁለተኛ አባታቸው ናቸው ለረሱል ዓለይሂ ሰላቱ ወሰላም። መጀመሪያ አደም፣ ቀጥሎ ሰይድና ኢብራሂም፣ የሁለቱ ሲልሲላ ይካሄዳል። ሰይድና ኢብራሂምን ተደግፈዋል፣ ቤተል ማዕሙር ተደግፈዋል። ይህ ቤተል ማዕሙር በቀን 70,000 መላኢካ ይገባል። 70,000 መላኢካ ይገባል። ሁለት ያ ይወጣል። ተራ ሳይደርሰው በየቀኑ 70,000 መላኢካ ቅያማ ይቆማል እንዳለ። ልክ ከካዕባ ጋር የተያያዙ ነው። አላህ፣ መቼም الجزاء بجنس العمل ይላሉ ረሱል ዓለይሂ ሰላቱ ወሰላም። ዋጋ የሚሰጠው በለፋኸው መጠን ነው አሉና ሰይድና ኢብራሂም ለምን ቤተል ማዕሙር ተደገፉ ሲባል ካዕባን የሰሩት እኮ እሳቸው ናቸው። ካዕባን የሰሩት ነው። ይሄ ካዕባ የሐጅ ቦታ ላይ የሰሩት እሳቸው ናቸው። ስለዚህ ከዛ ጋር የተያያዘውን ነገር ላይ አያያዘላቸው። በሽ አንተ ቤተል ማዕሙር ተደገፍ አላቸው። አላህ የለፉበት ነው፣ ካዕባ የለፉበት ነውና። ሌላውም ትርጉም አለው። የመጨረሻው ሰይድና ኢብራሂም የሚገርም ነገር ነው። ወስያ ላኩ። ወስያ መልእክት ላኩ። يا محمد عليه الصلاة والسلام أقرئ أمتك مني السلام፣ ለኡመቶቼ የኔን ሰላምታ አድርስላቸው። ከዛስ وأخبرهم ንገራቸው፣ أن الجنة قيعان طيبة التربة عذبة الماء وأن غراسها سبحان الله والحمد لله ولا إله إلا الله والله أكبر ንገርልኝ አሉ። መቼ? የሉም እኮ እዚህ ላይ፣ بعد الموت ነው ይሄ ሁሉ ሆነ ልከር። لو يعلم قومي بما غفر لي وجعلني من المكرمين። ሱረት ያሲን ላይ ሐቢብ ነጃር እኮ ያን ዑለማዎች ሲፈስሩት دعا قومه حيا وميتا፣ በህይወት እያለ መከረ፣ ካለፈ በኋላ ምክር ሰጠ። ቁርአን እኮ ነው ያመጣልን አላህ ሱብሓነሁ ወተዓላ። ሰይድና ኢብራሂም ዓለይሂ ሰላም ምን አስተላለፉ ለእያንዳንዳችን? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ጊራስ ችግኝ ነው። አሁን አንተ አንዴ ሱብሓነላህ አልሐምዱሊላህ ወላ ኢላሃ አክበር አንድ ዛፍ ይተከልልሃል። ሁለት ካልክ ሁለት ዛፍ ይተክላል። ማን ያስተላለፈልን? ሰይድና ኢብራሂም ዓለይሂ ሰላም ናቸው። ወስያ ምክር አስተላለፉ። ከዛ አላህ ጋር ሲድረተል ሙንተሃ ደረሱ ረሱል ዓለይሂ ሰላቱ ወሰላም። ከዛ ከአላህ ጋር ሲገናኙ አላህ ስብሓነሁ ወተዓላ አምሳ ማን ነው ሰላት ፈርድ ይዘውልን መጡ። ኢዘን ኢኽወተል ኢማን፣ ባጭሩ ታሪክ መረሳት እንደሌለበት፣ ዑለማዎች ያለፉት ዑለማዎች ያደረጉትን ነገር አስታውሰ ካልሄድክ በስተቀር ወደፊት መሄድ አትችልም። ኢስራእና ሚዕራጅ የሚያስረዳን ይሄ ነው። ነበርት የነበሩትን ነቢያት ጋር በመገናኘት በእነሱ ላይ የደረሰውን በማወቅ ወደሚቀጥለው ጉዞ በሚጓዙበት ሰዓት ረሱል ዓለይሂ ሰላቱ ወሰላም ያ ዳዕዋ በሙሉ ገር ሆነላቸው። ዓለምን በሙሉ ተቆጣጠሩት ነቢዩ ዓለይሂ ሰላቱ ወሰላም። ሌላው ለእኛ የሚጠቅመን ምንድን ነው? አሰላት የሚለው ነው። አሰላት ነቢያችን ዓለይሂ ሰላቱ ወሰላም ይሉታል ሚዕራጁል ሙእሚን። አላህ ሰላት የሚገርም ነገር ነው። ሰላት ራሱ ሰላት ነው። ሰላት ሸሃደቴን አለበት። ሰላት ሲያም አለበት። ሰላት ዘካት አለበት። ሰላት ሐጅ አለበት። ሰላት ሰላት ዐለ ነቢ አለበት። ሰላት ቁርአን አለበት። ሰላት ተወኩል አለበት። ሰላት ውስጥ ሆነ ሰውን ታማለህ። ሰላት ውስጥ ሆነ ሐራም ትሰራለህ። ሰላት ውስጥ ሆነ አይን መጥፎ ያያል። ሰላት ውስጥ ሆነ ምላስ መጥፎ ይናገራል። إذن ما هو المقصد؟ المقصد أن تتأدب خارج الصلاة كما تأدبت داخل الصلاة። ሰላት ማለት ሰላት ውስጥ ያደረግከውን ጥንቃቄ ከሰላት ውጭ እንድትጠቀምበት ነው። ሰላት ውስጥ እያለ ሰውን አታማም። ለምን ነው ከሰላት ውጭ የምታማው? ሰላት ውስጥ እያለ ውሸት አትሰማም። ለምን ነው ከዛ ውስጥ የምትሰማው? አላህ ያለ ምክንያት እኮ إن الصلاة تنهى عن الفحشاء والمنكر አላለም። ሚዕራጅ ናት። ሚዕራጅ ማለት ምንድን ነው? አላሁ አክበር ስትል ሩሑን ለቀህ ውጣ ነው ወደ ላይ። ለዚህ ነው መጨረሻ አሰላሙ አለይኩም የምንለው። ለዚህ ይህ ሰላት የችግር መፍቻ ነው ወንድሞቼ። ከዚህ ኢስራእና ሚዕራጅ የምንረዳው ትልቁ ነገር ነቢዩ መጨረሻ ያመጡልን ነጥብ ከአላህ ጋር የምንገናኝበትን አምስት ወቅት ሰላት ነው። አምስት ወቅት ሰላትን በአግባቡ የሰገድን እንደሆነ ራስ ትቀየራለች፣ አዱኛ ሁላ ትቀየራለች። ይህ የአላህ ቃል ነው። በአግባቡ የሚሰግድ ሰው ካለ ሁሉ እንዳለ ሊቀየር ይችላል። ስለዚህ ሰላታችንን ፈትሽ፣ ሰላታችንን ፈትሽ። ነቢያችን ዓለይሂ ሰላቱ ወሰላም፣ ታላቁ ነቢያችን ዓለይሂ ሰላቱ ወሰላም ይህ ኢስራእና ሚዕራጅ በሚያካሄዱበት ሰዓት በምን ሰዓት ነው? ምንድን ነው ያለው አላህ? سبحان الذي أسرى بعبده ليلا من المسجد الحرام። ليلا እኮ ነው ያለው። ليلا ለምን ሌሊት ተጠቀመ አላህ? ወልዮች የሚያድጉት እኮ ሌሊት ሌሊት ነው። ትላልቅ ሰዎች የሚያድጉት እኮ ሌሊት ሌሊት ነው። በጨለማ እኮ ነው ዒባዳ የሚደረገው። በጨለማ ነው ዚክር የሚደረገው። ሌሊትን መረጠ አላህ፣ አቋራጭ ነው ያደረገው አላህ ስብሓነሁ ወተዓላ። ከዛ በዛች ሌሊት በሚመጡበት ሰዓት ነቢዩ ዓለይሂ ሰላቱ ይህን ሁሉ ጉዞ ይዘው ሲገዙ የተፈተነው ተፈተነ፣ ያመነው አመነ፣ ኢምቲሓን ሆነ። ትልቁ ሙዕጂዛ ለማንም ያልተደረገ በሚሰጥበት ሰዓት ተነስተው ነቢዩ ዓለይሂ ሰላቱ ወሰላም ለመናገር ሲሄዱ አቡ ጃህል ما الخبر يا محمد አላቸው። ምንድን ነው ዛሬ ያለው ዜና? እኔማ ቤተል መቅዲስ በዚች ሌሊት ደርሼ መጥቻለሁ። እኛ 40 ቀን የምንጓዘውን ነገር አንተ በአጭር ጊዜ ውስጥ ትጓዛለህ እንዴ? አዎ ተጉዣለሁ። ያስጓዘኝም አላህ ስብሓነሁ ወተዓላ ነው። ከዛስ አሁን እንሰብስብልህ ህዝቡን ታወራለህ? አዎ አወራለሁ። እንኳን እኛ ያንተም ጓደኛ አቡበከር ስዲቅ ረዲየላሁ አንሁ አያምኑም ብለው ቀጥታ በሚሄዱበት ሰዓት ዛሬ ጓደኛ ያለውን ሰምተሃል? ምን አለ? ቤተል መቅዲስ ደርሼ እመጣለሁ አለ። እንዴ እንኳን የምድሩን የሰማዩን የተቀበልኩ የሆንኩ ምድሩ ይክደኛል እንዴ? ከዚህም በላይ ሄጃለሁ ብል እንኳ ሄጃለሁ ብል ለመቀበል ዝግጁ ነኝ አሉ ሰይድና አቡበከር ስዲቅ። ጀግና ፈትናውን ያለፉት። ከዛ መጡና ያ ረሱላላህ ይህን ይባላል። ሰደቅታ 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 ሲነገራቸው ወሱሚያ አስዲቅ። ኢማናቸው ደካማ የነበሩ ሰዎች እኮ ወጡ አሉ። ከአንጎል በላይ ነው። ለምን በራሳቸው አንጎል ፈተኑት? የአላህ ስብሓነ ወተዓላ ቁድራ በራስህ አንጎል አይደለም የምትፈትነው፣ ከአንተ ውጭ ነው። ማንም አይችለውም። የአላህ ቁድራ በሰው አንጎል አይፈተንም። ግን የተነገረህ በቁርአን የተነገረውን ለመቀበል ዝግጁ መሆን አለ። ለዚህ ነው ሱብሓን ሱብሓን። የሚገርመው ቁርአን ላይ ሱብሓን ብሎ ጀመረና እዚህ ጋር ወረድ ይልና ሰበሐ ሊላሂ ማ ፊ ሰማዋት ወልአርድ ይላል። ሶስት ሱራ ሰባሕ በሚል አመጣ። ይቀጥልና ደግሞ በፊዕል ሙዳሪ ያደርግና ዩሰቢሑ ሊላሂ ማ ፊ ሰማዋት ወልአርድ ይላል። ይቀጥልና አምሩ ወደ አንተ ያመጣና ሰቢሕ እስመ ረቢከ ልአዕላ ይላል። ወደ አንተ ይመጣል። በሱብሓን ጀመረ። ወዐበረ ቢልማዲ ወደ ማዲ ወሰደውና ሰማይ ያለው ምድር ላይ ያለው በሙሉ አላህን ያጠራል ካለ በኋላ ይሄም ማጥራት የሚቀር አይደለም የሚቆም አይደለም አለና እስትምራሪያ እንዳለው ዩሰቢሑ ቢላህ ቀጠለና ከዛ ወደኛ ስንመጣ ተጠንቀቃለን። ሰቢሕ ቢስም ረቢከ ልአዕላ ከፍ ያለውን ጌታ አጥራ፣ ከፍ ያለውን ጌታ አጥራ በሚል ያስቀመጠበት ትልቁ ቁርአን በእንደዚህ ሁኔታ ለመወሰፍ ነው አላህ ስብሓነሁ ወተዓላ ሱብሓን ያለው። ለዚህ ወንድሞቼ ወጣቶች እዚህ ላይ መጨመር የምፈልገው ምንድን ነው፣ ባለን አካሄድ የአባታችን ምክር በመስማት ሽኮላ አያስፈልግም። ዲኑን ለመምራት ዳዕዋውን ለማካሄድ ሺህ ዓመት የሄዱበት ዑለማዎች አሉ። የሀገራችንም የእነሱን ታሪክ አቅተህ እነሱን እየሰማ ካልሄድክ አዲስ ነገር ፈጥራለሁ ብለህ ብትሄድ አያስኬድህም። መውደቅ ብቻ ነው ያለው፣ መካከል ላይ መደናቀፍ ብቻ ነው ያለው። እነሱን አዳምጠን በእነሱ ስር ብንሄድ ደግሞ ዱዓ እናገኛለን፣ በረካም እናገኛለን፣ በአዱኛም እናድጋለን፣ በአኼራም እናድጋለን። ነገም መዓ ነቢይን ወስዲቂን ወሹሃዳ ወሳሊሂን ሊሆን ይችላል። ይሄ ዲን ኢስላም በአንተ አንጎል የሚመራ አይደለም፣ በእኔ አንጎል የሚመራ አይደለም። አላህ ባስኬደው መስመር ነው። ረሱል በወሰዱት መስመር ነው። ዑለማዎች በወሰዱት መስመር ነው። በዛ መስመር ካልሄደ በስተቀር አይ ጊዜው ተቀይሯልና እንደዚህ እናድርግ፣ አሁን ጊዜው እንደዚህ ነው ብትል የሚሄድ ነገር አይደለም። እንዴት ነው የሄዱ በሚል የሚሄድ ነው። ኢንሻአላህ በሰማነው የምንሰራበት አላህ አድርገን። አላህ ስብሓነሁ ወተዓላ ይቺ ሌሊት ለእኛም የተባረካች አላህ አድርገልን። ይህም ፕሮግራም የሰጡንም እናመሰግናቸዋለን። የሀሪማን ጣቢያን ለማጠናከርም የሁላችንም ትብብር ያስፈልጋል ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا صاحب صلاة الله، يا صاحب الإسراء والمعراج، ሰላም ይውረድቦ የከውኑ ሲራጅ፣